አባይ ቲቪ የኢትዮጵያ ምርጥ።
አርዕስተ ዜና። በአዲስ አበባ ለዓመታት ስናለማ ከነበርንበት ቦታ በ3 ቀናት ውስጥ ተነሱ ተብለናል ያሉ ነዋሪዎች ቅሬታቸውን ገለጹ። ከደቡብ ሱዳን የሚነሱ ታጣቂዎች በምዕራብ ኦሞ በፈጸሟቸው ጥቃቶች ከ28 በላይ ሰዎች መገደላቸውን የዞኑ አስተዳደር አስታወቀ። በወለጋው ጥቃት ለተፈናቀሉ ዜጎች እርዳታ ማድረሱን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ገለጸ። በኦሮሚያ ክልል የተፈጸመውን ግድያ ለማውገዝ ሰልፍ የወጡ የአዲስ አበባ ዩኒቨርሲቲ ተማሪዎች በጸጥታ ኃይሎች መበተናቸው ተገለጸ። ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የአባይ ቴሌቪዥን የዕለተ ቅዳሜ የሰኔ 18 2014 ዓመተ ምህረት አውደ ዜናችን ዋና ዋና ጉዳዮችን በማስቀደም ተጀምሯል። በርካታ መረጃዎችን ወደ እናንተ የምናደርስ ይሆናል። ዜናዎቹን እየመራው ሰላማዊት ወንዶሰን ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በአዲስ አበባ ለዓመታት ስናለማ ከነበርንበት ቦታ በ3 ቀናት ውስጥ ተነሱ ተብለናል ያሉ ነዋሪዎች ቅሬታቸውን ገለጹ። በአዲስ አበባ ለሚ ኩራ ክፍለ ከተማ ወረዳ 13 በተለምዶ ብሔራዊ መሐንዲስ በሚባል አካባቢ በከተማ ግብርና ለበርካታ ዓመታት የጓሮ አትክልቶችን ሲያለሙና በከብቶች እርባታ ስራ ላይ የነበሩ ነዋሪዎች በ3 ቀናት ውስጥ ቦታውን ለቃችሁ ውጡ ተብለናል ሲሉ ቅሬታቸውን ለአባይ ቴሌቪዥን ገልጸዋል። ቅሬታ አቅራቢዎቹ ህጻናትና አቅመ ደካሞች ጭምር የሚኖሩበት በመሆኑ መንግስት መፍትሄ እንዲሰጣቸው ጠይቀዋል። ኃይለማርያም ተገኝ ዝርዝሩን ይዟል።
በአዲስ አበባ ለሚ ኩራ ክፍለ ከተማ ወረዳ 13 በተለምዶ ብሔራዊ መሐንዲስ በሚባል አካባቢ በከተማ ግብርና ለበርካታ ዓመታት የጓሮ አትክልቶችን ሲያለሙና በእርባታ ስራ ላይ የነበሩ ነዋሪዎች በ3 ቀናት ውስጥ ቦታውን ለቃችሁ ውጡ ተብለናል ሲሉ ቅሬታቸውን ለአባይ ቴሌቪዥን ገልጸዋል። ወደ ጣቢያችን በመምጣት ቅሬታቸውን ያቀረቡት ነዋሪዎቹ የወረዳው ደንብ ማስከበር ጽሕፈት ቤት ትናንት አርብ ምሽት ከ12 ሰዓት በኋላ ባደረሳቸው የማስጠንቀቂያ ቅጽ ትናንት አርብን ጨምሮ በ3 ቀናት ውስጥ ፈጽሟል የተባሉትን ህገወጥ ግንባታ አፍርሳችሁ ከቦታው ተነሱ መባላቸውን ተናግረዋል። አካባቢውን ለበርካታ ዓመታት ሲያለሙ እንደቆዩ የገለጹት ቅሬታ አቅራቢዎቹ ለከፍተኛ ችግር በሚዳረጉበት በዚህ የክረምት ወቅት ከአካባቢው ለቃችሁ ውጡ መባላቸው እንዳሳዘናቸው ገልጸዋል።
በደንብ ጽሕፈት ቤት አማካኝነት ትላንትና በ17 ከምሽቱ 12 ሰዓት ተኩል ላይ ደንቦች በመላክ አንድ 10 ደንቦች የሚሆኑ በመላክ ይህንን አካባቢ አታክልታችሁንም ቤታችሁንም ነቃቅላችሁ ከዚህ አካባቢ ላይ ብን ብላችሁ መጥፋት አለባችሁ፣ አለበዛ ደግሞ ደንብ ኃይል አፍራሽ ይዘን መተን እናጸዳችኋለን፣ ይህንን ባታደርጉ እናጸዳችኋለን ብለው ዛቻን ጭምር በመጠቀም ይህንን ነገር በማድረግ እኛን እያስፈራሩን አካባቢውን ለቀን እንድንጠፋ እያደረጉ ነው።
በዛ ወረዳ ላይ ለ16 ዓመታት ኖሬያለሁ። 16 ዓመታት ስኖር የራሳችን ብለን የምናፈራው የጓሮ አትክልትና የተለያዩ ጥቅማ ጥቅም የምናገኝበት ቤት ሰርተን የምንኖርበት መኖሪያ ነበረ። ከቅርብ ጊዜ ወዲህ ግን የሚደረገው ነገር አሻጥር ተሰርቶብን የኛ እንድንነሳ አላስፈላጊ የሆኑ ነገሮች እየተደረገብን ነው። ይሁን ተብሎ ደግሞ ይህን ክረምት ተጠብቆ የኑሮ ውድነቱ እያለ በዚህ ክረምት ላይ እንድንነሳ መደረጉ የት እንደምንወድቅ ህዝብ ይፍረደን። የት ነው የምንወድቀው? ልጆች ይዘን የት ነው የምንወድቀው? እኛ አሁን ያለነው በጣም ከባድ ሁኔታ ውስጥ ነው ያለነው።
ሰኞ ዕለት ሌሊት ይፈርሳል ነው የሚለው። እንግዲህ ብዙ ንብረት አለ። በእኔ በበኩሌ በዚህ ቦታ ላይ አሁን አፍርሰህ ትነሳለህ በተባልኩበት ቦታ ላይ almost ከ4 ከ5 ሚሊዮን ብር በላይ የፈሰሰበት ንብረት አለኝ። አንደኛ በ document የተደገፈ ማስረጃ ማቅረብ እችላለሁ። ፍቃድ አለኝ፣ የእርባታ ፍቃድ አለኝ። ይሄኛው ያደስኩበት ነው። በየአመቱ ከ2011 ጀምሮ እስከ 2014 ድረስ ንግድ ፍቃዴን እያደስኩኝ ወይም ግብር ከፋይ ነኝ ማለት እችላለሁ። ዓርብ ዕለት ማታ ከምሽቱ ከቀኑ 12 ሰዓት ተኩል ላይ በ2 ቀን ጊዜ ውስጥ አፍርስ የሚል ህግ ሰምቼም አይቼም አላውቅም። እንግዲህ የመብት ጥሰት ነው። እኛ ህገወጥ ግንባታ ገንብተዋል ተብለን ብንያዝ እንኳን ንብረታችን ማሸሸት የምንችልበት የጊዜ ገደብ ያስፈልገናል።
ማስጠንቀቂያው ቀደም ብሎ ሊሰጠን ይገባል።
በልማት ስራዎቻቸው ከወረዳውና ከክፍለ ከተማው የመንግስት አስተዳደር አካላት እውቅናና ማበረታቻ ሲሰጣቸው መቆየታቸውን ገልጸው በጉዳዩ ላይ መፍትሄ እንዲሰጣቸው ከወረዳ እስከ ክፍለ ከተማ ድረስ ቢሄዱም ምላሽ እንዳላገኙ ተናግረዋል። በአካባቢው ከሚሰሩት የልማት ስራ ባለፈ ቤተሰብ መስርተው የሚኖሩበት እንደሆነ የተናገሩት ቅሬታ አቅራቢዎቹ ህጻናትና አቅመ ደካሞች ጭምር የሚኖሩበት በመሆኑ መንግስት መፍትሄ እንዲሰጣቸው ጠይቀዋል።
ክፍለ ከተማ ሄደን ሳለንትን ምትክ የአስተዳደር ስራ አስፈጻሚ ምትኩሉን አገኝተን አነጋግረን፣ ሲያነጋግር ምን አለ? ከአስተዳደሩ ጋር እንወያያለን፣ ተወያይተን መልስ እንሰጣለን ብሎ ስልክ ወስዶ ላከ። ከዛ በኋላ እኛ ደግሞ መፍትሄ ስለሌለ ወደ ሚዲያ ጋር መግባት አለበት ብለ ወደዚህ መጣ።
እንደ ኢትዮጵያዊነታችን ተከብረን የምንኖርበት መፍትሄ እንዲኖር ስለጨነቀን፣ ግራ ስለገባን፣ ሁኔታው በጣም ስላስጠላ እኛ በቁማችን እየተገደልን ያለ ነው። ይሄ ከሞት የሚተናነስ ነገር አይደለም። ሞቶ አሞራ ለበላው ሰው አይደለም ማሰብ ያለውን፣ እኛም ነገ አሞራው ሊበላን እየተዘጋጀልን ያለ ነው። ሊገሉን እየተዘጋጁ ነው። ቤትን ክረምት ላይ ልጅህን ይዘህ ውጣ ከቤት ማለት፣ ወረቀት አምጥቶ ሰዓት እላፊ መለጠፍ ማለት እንግዲህ ምን ማለት ነው? እንደ አንድ እንደ መንግስት እንደሚገዛው ሀገር፣ እንደ አንድ ሀገር ይሄ ነገር የሚደረግበት ከሆነ እንግዲህ መንግስት የለንም ማለት ነው። እኔ አላቅም። መንግስት ይህንን አስቸኳይ ምላሽ እንዲሰጠን።
መንግስት ይመልከተን። እኛ ቦታው እንኳን ቢፈለግ እንኳን ሊታሰብልን ይገባል። እኛ ቦታውን ጠቅልለን ነው ይዘነው የምንሄድ አይደለም። ቢያንስ ደረቅ በሚሆንበት ሰዓት እንኳን ብንነሳ መልካም ነገር ነው። አሁን የት ነው የምንገባው? ኑሮ ውድነት አለ። ሁለተኛ እኛ ስራ የለንም። ያችኑ ነው የምንተዳደርባት። እዛችሁ ላይ አትክልት ተክለን ያችን ሸጠን ነው የምንተዳደረው። አሁን ወዴት ነው የምንሄደው? ልጆችስ የት ነው የምናደርገው? እና በጣም ከባድ ነገር ነው። መንግስት ይድረስልን።
አባይ ቴሌቪዥን ነዋሪዎቹ ያቀረቡትን ቅሬታ በተመለከተ የሚመለከታቸው የመንግስት አካላትን ምላሽ ለማግኘት ያደረገው ተደጋጋሚ ሙከራ ለጊዜው ባይሳካም በቀጣይ ዘገባዎቻችን ምላሽ ለማግኘት ጥረታችንን እንደምንቀጥል ከወዲሁ እንገልጻለን።
ከደቡብ ሱዳን የሚነሱ ታጣቂዎች በምዕራብ ኦሞ በፈጸሟቸው ጥቃቶች ከ28 በላይ ሰዎች መገደላቸውን የዞኑ አስተዳደር አስታወቀ። ከደቡብ ሱዳን የሚነሱና በድንበር አካባቢ የሚንቀሳቀሱ ታጣቂዎች በደቡብ ምዕራብ ሕዝቦች ክልል ምዕራብ ኦሞ ዞን በዚህ ዓመት በፈጸሙት ጥቃት ከ28 በላይ ሰዎች መገደላቸውን የዞኑ አስተዳዳሪ አቶ ምትኩ ታምሩ ለአባይ ቴሌቪዥን በስልክ ተናግረዋል። ታጣቂዎቹ ከሰሞኑ በተመሳሳይ ጥቃት ለመፈጸም ሙከራ ማድረጋቸውን የጠቆሙት አስተዳዳሪው ምንም የተለየ ጉዳት አልደረሰምም ብለዋል። ፍቅርተ ከበደ ተጨማሪውን ይዛለች።
ከደቡብ ሱዳን የሚነሱና በድንበር አካባቢ የሚንቀሳቀሱ ታጣቂዎች በደቡብ ምዕራብ ሕዝቦች ክልል ምዕራብ ኦሞ ዞን ተደጋጋሚ ጥቃቶችን እንደሚፈጽሙ የዞኑ አስተዳዳሪ አቶ ምትኩ ታምሩ ተናግረዋል። ታጣቂዎቹ በዚህ ዓመት ብቻ በደፈጣና ሰርጎ በመግባት በፈጸሙት ጥቃት 28 ሰዎች ሲገደሉ ቁጥራቸው በውል ያልታወቀ ከብቶችን ዘርፈው መውሰዳቸውን ያመለከቱት አስተዳዳሪው በአካባቢው ይኖሩ የነበሩ የሱሪ ማህበረሰቦችም በጥቃቱ ሳቢያ ከቤት ንብረታቸው መፈናቀላቸውን ለአባይ ቴሌቪዥን በስልክ አስረድተዋል።
አሁን ላይ ያሉ ጥቃቶች በተደራጀ መልኩ የሚደረግ ጥቃት አይደለም። በተወሰነ መልኩ የደፈጣ አይነትና ሰርጎ በመግባት የተወሰኑ ጥቃቶችን አድርጎ ከብት ዘርፎ የመውሰድ አይነት ሁኔታዎችን ያለው ይሄ በ2014 ብቻ ከ28 በላይ ዜጎች፣ ሰላማዊ ዜጎች ህይወታቸውን አጥተዋል በሰነዘሯቸው ጥቃቶች። በተጨማሪም ቁጥራቸው አሁን በውል መለየት ያልቻልነው ከፍተኛ ቁጥር ያለው የአርሶ አደሩ ከብቶች ወስደዋል። ባለፈ በዚህ አካባቢ ይኖሩ የነበሩ የሱሪ ማህበረሰቦች ከ200 ኪሎ ሜትር በላይ አካባቢያቸውን ለቆ ወደ ዴዜና ሜኒት ማህበረሰቦች ተፈናቅሎ ለመኖር የተገደዱባቸው ሁኔታዎች ስለነበሩ
ከ1983 በኋላ በደቡብ ሱዳን ድንበር አካባቢ የነበረው የመከላከያ ሰራዊት ከቦታው መውጣቱንና ከዚያ ጊዜ ጀምሮ ድንበሩ ክፍት መሆኑን ተከትሎ በአካባቢው የሚንቀሳቀሱ ኃይሎች በምዕራብ ኦሞ ዞን ሱርማና ቤሮ ወረዳዎች ተከታታይ ጥቃት ሲያደርሱ መቆየታቸውን የተመላከተው።
ከ1983 በኋላ በተለይም ከደርግ ውድቀት በኋላ በደቡብ ሱዳን የማርዱር ድንበር አካባቢ የሚኖሩ የመከላከያ ኃይል ነበረ። ይሄ በወቅቱ በዚህ አካባቢ ይንቀሳቀስ የነበረው የሱዳን ነጻ አውጪ ግንባር በእነዚህ ኃይሎች ላይ ጥቃት ከማድረሱ በተጨማሪ ሀገራዊ ለውጥ ላይ ስለነበረ አጠቃላይ እዛ ያለው ሰራዊት እንዲወጣ ተገዷል። ከዚህ ጊዜ ጀምሮ በደቡብ ሱዳን በኩል ያለው ድንበር እስከ ዛሬ ድረስ ክፍት ኮሪደር ነው ብሎ መውሰድ ይቻላል።
ይህ ኮሪደር ክፍት ከመሆኑ ጋር ተያይዞ በደቡብ ሱዳን የሚንቀሳቀሱ የታጠቁ ኃይሎች አንዳንድም ቀጥታ እዛ አካባቢ ላይ እንደሚታወቀው በሁለቱ የሀገር መሪዎች በፕሬዚዳንቱና በምክትል ፕሬዚዳንቱ መካከል በተፈጠሩ ልዩነቶች እስከዛሬ ድረስ ታጥቆ ጫካ አካባቢ ያለ ኃይል ስለነበረ ይህ ኃይል የታጠቀውን በመጠቀም በተለይ በምዕራብ ኦሞ ዞን ሱርማና ቤሮ ወረዳዎች ተከታታይ የሆኑ ጥቃቶች ሲያደርሱ ቆይተዋል።
ጥቃቶች ሲፈጸሙ የሚከላከሉት በአካባቢው የሚገኙ አርብቶ አደሮች ብቻ በመሆናቸውና በአካባቢው የሚስተዋለውን ከፍተኛ የሆነ የህገወጥ የጦር መሳሪያ ዝውውር የመቆጣጠር ስራ እንዲሰራ በሚል ዞኑ በተደጋጋሚ ሁኔታውን የፌዴራል መንግስት እንዲያውቀው መደረጉን ነው አስተዳዳሪው አቶ ምትኩ ታምሩ ያብራሩት። ከሰሞኑም እነዚሁ ታጣቂዎች ጥቃት ሊፈጽሙ ሙከራ ቢያደርጉም ምንም የተለየ ጉዳት አለመድረሱን የምዕራብ ኦሞ ዞን አስተዳዳሪ አቶ ምትኩ ታምሩ ገልጸዋል።
እስከዛሬዋ ዕለት ድረስ በዚህ አካባቢ ላይ የሚደረጉ ጥቃቶች በአብዛኛው ለመከላከል ስራ እየሰራ ያለው አካባቢ ላይ ያለው አርብቶ አደር ነው እንጂ የትኛውም የጸጥታ ኃይል ተሰማርቶ ጥቃቱን ለመከላከል የሰራው ስራ የለም። ይህንንም መነሻ አድርገን በእርግጥ ይሄ ከሀገር ድንበር ጋር የሚያያዝ ስለሆነ የፌዴራሉ መንግስት ነው በመሪ ደረጃ ኃላፊነት የተሰጠው። ስለዚህ የፌዴራሉ መንግስት በዚህ አካባቢ በእነዚህ አካባቢዎች ላይ የመንገድ ችግር አለ። የመንገድ ችግሩ ፈቶ ድንበር አካባቢ ያሉት ህገወጥ እንቅስቃሴዎች መቆጣጠር እንዲችል ምናልባት የዚህ የእንቅስቃሴው መነሻ አድርጎ ራሱ በዚህ በቀጠናው እስከ መሀል ሀገር የሚደርስ ከፍተኛ የሚባል ህገወጥ የጦር መሳሪያ ዝውውርም ስላለ እነዚህን መስመር የማስያዝ ስራ እንዲሰሩ በመድረኮች ላይም ቀጥታ በደብዳቤዎችም ለመጠየቅ ተሞክሯል። አዎ፣ በፌዴራል መንግስቱ በጣም በተለያዩ ጊዜያቶች በብዙ መንገድ ለማሳወቅ ተሞክሯል። ነገር ግን ያው ሀገራዊ ሁኔታውም አንዱ ችግር አለ። በሌላ መልኩ ደግሞ ትኩረት አድርጎ እዚህ አካባቢ ከመስራት አኳያም ጉድለቶች አሉ ብለን በተደጋጋሚ በመድረኮች ላይ አንስተናል። በደብዳቤዎችም ለማሳወቅ ተሞክሯል። በቂ መረጃም አላቸው። ሰሞኑ ተመሳሳይ ጥቃቶችን ለማድረግ ሞክሮ ነበረ። የደረሰ የተለየ ጉዳት የለም።
የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የሚተላለፈውን የምሽት የአውደ ዜና መረጃዎቻችንን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራሄል አንሙት ታቀርባለች። ተከታትለን እንመለስ።
በኦሮሚያ ክልል የተፈጸመውን ግድያ ለማውገዝ ሰልፍ የወጡ የአዲስ አበባ ዩኒቨርሲቲ ተማሪዎች በጸጥታ ኃይሎች መበተናቸው ተገለጸ። በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ባለፈው ሰኔ 11 2014 ዓ.ም የተፈጸመውን የንጹሃን ግድያ በማውገዝ ሰልፍ የወጡ የአዲስ አበባ ዩኒቨርሲቲ ተማሪዎች በጸጥታ ኃይሎች መበተናቸው ተገልጿል። ተማሪዎቹ ሞት ይብቃን፣ አትግደሉን፣ ያልሞትነው ተራችን ገና ስለሆነ ነው፣ ዛፉ ከሰው ልጅ ያንሳል እንጂ አይበልጥም፣ አባይን የምንገድበው ለሰው ለድሃ እንጂ ለዛፍ ማመንጫ አይደለምና ሌሎች መሰል መልእክቶችን እያሰሙ ከዩኒቨርሲቲው ተነስተው ወደ 4 ኪሎ ቤተ መንግስት አቅጣጫ እየተጓዙ ነበረ። የጸጥታ ኃይሎች በተሰለፉ የዩኒቨርሲቲ ተማሪዎች ላይ የማባረርና የመደብደብ ድርጊት መፈጸማቸውን በተሰራጩ የተለያዩ ቪዲዮዎች ለማየት ተችሏል። ይህ ዜና እስከተጠናቀረበት ሰዓት ድረስም ፖሊስ የሰጠው ምላሽ የለም። የጸጥታ ኃይሎች ወሰዱት የተባለውን እርምጃ ተከትሎ በርካቶች ቁጣቸውን እየገለጹም ሲሆን የፓርላማ አባሉ ዶክተር ደሳለኝ ጫኔ በንጹሃን አርሶ አደሮች ላይ ፍጅት ሲፈጸም መከላከል ያልቻለ የመንግስት የጸጥታ ኃይል ተማሪዎችን ለመደብደብና ለማዋከብ መገኘቱ አሳዛኝም አሳፋሪም ነው ሲሉ ድርጊቱን ኮንነዋል። በትናንትናው ዕለትም የጎንደር ዩኒቨርሲቲ ተማሪዎች በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ በሚኖሩ ንጹሃን ዜጎች ላይ የተፈጸመውን ጭፍጨፋ የሚቃወም ሰልፍ አካሂደዋል። የብልጽግና ፓርቲ ማዕከላዊ ኮሚቴ ጠቅላይ ሚኒስትር አብይ አህመድ በተገኙበት ስብሰባውን ማካሄድ ጀመረ። የገዢው ብልጽግና ፓርቲ ማዕከላዊ ኮሚቴ በተለያዩ ወሳኝ ሀገራዊ አጀንዳዎችና የፓርቲ ስራዎች ላይ ተወያይቶ በቀጣይ ስለሚከናወኑ ተግባራት አቅጣጫ ያስቀምጣል ተብሎ እንደሚጠበቅም ፓርቲው አስታውቋል። የፓርቲው ስራ አስፈጻሚ ኮሚቴ ከቀናት በፊት ባካሄደው ስብሰባ በወሳኝ ሀገራዊ አጀንዳዎችና የፓርቲ ስራዎች ላይ ተወያይቶ በቀጣይ ስለሚያከናውኑት ተግባር አቅጣጫ ማስቀመጡ ይታወሳል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በስብሰባው በወቅታዊ ሀገራዊ የጸጥታ ጉዳይና እየተወሰደ ባለው የሕግ ማስከበር እርምጃ ላይ መወያየቱን ገልጾ አሸባሪ ቡድኖች በተለያዩ የአገሪቱ ክፍሎች በንጹሃን ላይ የፈጸሟቸውን ግድያዎችን እንደሚያወግዝም ገልጿል። የሽብር ቡድኖች ይህንን የቀቢጸ ተስፋ ጥቃት እየፈጸሙ ያሉት እየተወሰደ ባለው የሕግ ማስከበር እርምጃ የደረሰባቸውን ኪሳራ ለመሸሸግ ያለመ ነውም ሲል ኮሚቴው ሽብርተኞችን የመደምሰስና ሕግን የማስከበር እርምጃውን ከዚህ ቀደም የጸጥታ ምክር ቤት ባሳለፈው ውሳኔ መሰረት ይቀጥላልም ብሏል። በምዕራብ ጎንደር ዞን ጥቃት የከፈቱ የሱዳን ታጣቂዎች በአርሶ አደሮች በተወሰደባቸው እርምጃ 16 ታጣቂዎች ተገደሉ። በአማራ ክልል ምዕራብ ጎንደር ዞን ኮረም ልዩ ስሙ ገላል ውሃ በተባለ አካባቢ የሱዳን ታጣቂዎች በኢትዮጵያውያን የግብርና ባለሀብቶች ላይ ጥቃት ከፍተው በአርሶ አደሮቹ ሽንፈት መሄዳቸውን የዓይን እማኞች ተናግረዋል። ባሳለፍነው ረቡዕ ንጋት ላይ የሱዳን ታጣቂዎችና ጁንታው ያሏቸው ኃይሎች ከበባ መፈጸማቸውን የገለጹት አንድ የዓይን እማኝ ዘረፋ ለማከናወን ተኩስ መክፈታቸውንና የወንድማቸው ልጅ መገደሉንም ተናግረዋል። የአካባቢው አርሶ አደሮች ታጣቂዎችን በተኩስ አሸንፈው ከአካባቢው እንዳስወጧቸው የተናገሩት አቶ ሲሳይ የተባሉት እኚህ የዓይን እማኝ ወረራ ከፈጸሙት የሱዳን ታጣቂዎች መካከል 16ቱ መገደላቸውንና የቀሩትን መሸሻቸውን ገልጸዋል ሲል የጀርመን ድምጽ ራዲዮ ዘግቧል። ከዛም በኋላ የመንግስት ኃይሎች ወደ ቦታው መድረሳቸውን አረጋግጠው ከሱዳን ታጣቂዎች ጋር ኢትዮጵያውያን ወታደር አመራሮች እንደነበሩና እንደተገደሉም የዓይን እማኙ አስረድተዋል። ከተገደሉት መካከል መታወቂያቸው ላይ ያለውን ነገር ስናይ የህወሓት መልእክተኞች መኖራቸውንና ተልእኮውን ለመፈጸም የተላከው ኃይል በየቀየው በመጣበት አዋርደን መልሰናል ማለታቸውንም ዘገባው አክሏል። የቀድሞው የአማራ ክልል ፕሬዝዳንት ዶክተር አምባቸው መኮንን ሶስተኛ የሙት ዓመት መታሰቢያ በደም ልገሳ ታስቦ ዋለ። ሰኔ 15 2011 ዓ.ም በስራ ላይ ያሉ የተገደሉት የቀድሞው የአማራ ክልል ርዕሰ መስተዳደር ዶክተር አምባቸው መኮንን፣ የርዕሰ መስተዳድሩ የህዝብ አደረጃጀት አማካሪ አዘዘ ዋሴና የክልሉ ጠቅላይ አቃቢ ሕግ ኃላፊ ምግባሩ ከበደ የሶስተኛ የሙት ዓመት መታሰቢያ በአዲስ አበባ በሚገኘው የደም ባንክ ደም በመለገስ ታስቦ ውሏል። የመታሰቢያ ስነ ስርዓቱ ከራስ በላይ ለሀገር ታሪክ ይነገር በሚል መሪ ሀሳብ የኢንዱስትሪ ሚኒስትሩ መላኩ አለበልን ጨምሮ ሌሎች ከፍተኛ የመንግስት ስራ ኃላፊዎችና ወዳጅ ዘመዶች በተገኙበት ተካሂዷል።
በወለጋው ጥቃት ለተፈናቀሉ ዜጎች እርዳታ ማድረሱን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ገለጸ። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን በምዕራብ ወለጋው ጥቃት ሰለባ ሆነው ከቀያቸው ለተፈናቀሉ ወገኖች እርዳታ በማድረስ ላይ እንደሚገኝ ገልጿል። የኮሚሽኑ ኮሚሽነር ምትኩ ካሳ እንደገለጹት በክልሉ በጥቃቱ ሰለባ ለሆኑ ዜጎች በ7 ተሽከርካሪዎች ምግብና ምግብ ነክ ያልሆኑ እርዳታዎች ማድረስ ተችሏል። ዳሩ ሰላም ተሾመ።
በኦሮሚያ ክልል በስፋት የሚንቀሳቀሰው ታጣቂው የሸኔ ቡድን ከሳምንት በፊት በክልሉ ምዕራብ ወለጋ ዞን ቶሌ ቀበሌ በፈጸመው ጭፍጨፋ ከ500 በላይ የአማራ ተወላጆች መገደላቸውን የአካባቢው ነዋሪዎች ለአባይ ቴሌቪዥን ገልጸው ነበር። ከጥቃቱ የተረፉ የአካባቢው ነዋሪዎች እንደገለጹልን ከሆነ በጊምቢ ወረዳ ቶሌ ቀበሌ ከጥቃቱ ሸሽተውና ቤትና ንብረታቸው ተቃጥሎባቸው በጎዳና ላይ ሰፍረው የሚገኙ ሲሆን በመከላከያ ኃይል ጥበቃ እየተደረገላቸው ቢሆንም አሁንም በከፍተኛ ስጋት ላይ ይገኛሉ። ሀብት ንብረታችን ተዘርፏል፣ ቤት ንብረታችን ተቃጥሏል ያሉት ነዋሪዎቹ አሁን ላይም የምንበላው የለም፣ የሚጠይቀን የመንግስት አካልም የለም ሲሉ ድጋፍ እንዲደረግላቸውም ጥሪያቸውን አቅርበዋል። የተባበሩት መንግስታት ድርጅት ትላንት ባወጣው መግለጫ በምዕራብ ኦሮሚያ ግማሽ ሚሊዮን ዜጎች በጸጥታ ችግር ምክንያት መፈናቀላቸውን የገለጸ ሲሆን ለዜጎች አስቸኳይ እርዳታ ሊቀርብላቸው ይገባል ሲል አሳስቧል። የቡድኑን ጥቃት በመሸሽ ከ5000 በላይ ዜጎች ከቀያቸው መፈናቀላቸውን አረጋግጫለሁ ያሉ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ደግሞ በጥቃቱ ሰለባ ሆነው ከቀያቸው ለተፈናቀሉት ወገኖች እርዳታ በማድረስ ላይ እንደሚገኝ ገልጿል። የኮሚሽኑ ኮሚሽነር ምትኩ ካሳ እንደገለጹት በክልሉ በጥቃቱ ሰለባ ለሆኑ ዜጎች በ7 ተሽከርካሪዎች ምግብና ምግብ ነክ ያልሆኑ እርዳታዎችን ማድረስ መቻሉንና የእርዳታ አቅርቦቱ እንደሚቀጥል ተናግረዋል።
ከዚሁ ጋር አያይዘን በቅርቡ በኦሮሚያ ክልል ምዕራብ ወለጋ አካባቢ በግምቢ ወረዳ ቶሌ ቀበሌ ላይ በነበረው ጥቃት ተፈናቅሎ ለወጡ ዜጎቻችን ባለፉት 2 ቀናት ውስጥ እርዳታ አቅርበናል። ይህ እርዳታ እንግዲህ በ7 ተሽከርካሪዎች ምግብና ምግብ ነክ ያልሆነ እርዳታ በመጫን በአሁኑ ሰዓት ከነቀምት ከተማ አልፎ ጉዳቱ የደረሰበት ቦታ ወይንም ዜጎቻችን ተጠልለው ወዳሉበት ቦታ የደረሰ ይገኛል። ይህን አብሬ አያይዤ መግለጽ ስለፈለኩኝ ነው። ምዕራብ ወለጋ የሄደው የእርዳታ መጠን ሩዝ አለ፣ የስንዴ ዱቄት፣ አልሚ ምግብ፣ ብስኩት፣ ቴስቲ ሶያ፣ እነዚህ እንግዲህ ከምግብ ጋር የተያዙ ናቸው የላክናቸው። ከምግብ ነክ ካልሆነ አቅርቦት ደግሞ ብርድ ልብስ አለ፣ የጅባ መሬት የሚነጠፈው ፍራሽ፣ ለምግብ ማብሰያ የሚያገለግሉ ብረት ድስት፣ ጀሪካን፣ ኩባያ፣ ሳህን፣ ጆግ፣ ጭልፋ የመሳሰሉ ከመመገቢያ እና ማብሰያ ጋር የተያዙ እቃዎች ናቸው የሄዱቱ። ስለዚህ አሁን የላክነው ከኦሮሚያ ብሔራዊ ክልል የአደጋ ስጋት ስራ አመራር ኮሚሽን ባገኘነው መረጃ መሰረት ነው ተፈናቅለው መጥተው ቁጥራቸው የተጣራ 5000 ሰዎች ናቸው አሁን የላክነው። ነገር ግን 5000 ብቻ አይደሉም። ተጨማሪ እንግዲህ በተለያየ ቤተሰብ ውስጥ ያሉ አሉ፣ በተለያየ ሁኔታ ውስጥ የሚገኙ ስላሉ እነዚህን ደግሞ ቀጣይነት የምንይዝና ምልክ ይሆናል። አሁን ደግሞ በአሁኑ ሰዓት አልባሳት የተጫኑ ነው ያሉት። አልባሳት ስለሚያስፈልጉ አልባሳትም ጭምር እየሰደድን ያለ ነው።
ጠቅላይ ሚኒስትር አብይ አህመድ ስለ ወለጋው ጭፍጨፋ በፓርላማ ቀርበው ማብራሪያ እንዲሰጡ አብን ጠየቀ። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ የተፈጸመውን ጭፍጨፋ በሕዝብ ተወካዮች ምክር ቤት ስብሰባ በአጀንዳነት እንዲያዝ በአብን ተወካይ ዶክተር ደሳለኝ ጫኔ የቀረበ ቢሆንም ጥያቄው በምክር ቤቱ ተቀባይነት ሳያገኝ ቀርቷል። በዚህ ጉዳይ ላይ አብን ዛሬ ባወጣው መግለጫ ምክር ቤቱ የወሰደው አቋም የተጣለበትን ኃላፊነት የማይመጥን ነው ያለ ሲሆን በጉዳዩ ላይ ጠቅላይ ሚኒስትር አብይ አህመድ በምክር ቤት ቀርበው ማብራሪያ እንዲሰጡ ጠይቋል። ተጨማሪ አለን። የሕዝብ ተወካዮች ምክር ቤት ባሳለፍነው ማክሰኞ ሰኔ 14 ቀን 2014 ዓ.ም ባካሄደው አንደኛ ዓመት የስራ ዘመን 14ኛ መደበኛ ስብሰባ ላይ የአማራ ብሔራዊ ንቅናቄ አብን ተወካይ የቀድሞ የንቅናቄው ሊቀመንበር ዶክተር ደሳለኝ ጫኔ ምክር ቤቱ ከቃለ ጉባኤው በፊት በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ የተፈጸመውን ጭፍጨፋ በቀዳሚ አጀንዳ እንዲይዝ ያቀረቡት ጥያቄ ውድቅ እንደተደረገባቸው ይታወሳል። ታዲያ ይህንን የምክር ቤቱን ውሳኔ በተመለከተ የአማራ ብሔራዊ ንቅናቄ አብን ዛሬ ባወጣው መግለጫ ምክር ቤቱ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌና አጎራባች ቀበሌዎች በአማራ ተወላጆች ላይ የተፈጸመውን ጭፍጨፋ አስመልክቶ የወሰደው አቋም የተጣለበትን ኃላፊነት የማይመጥንና ሊታረም የሚገባ ነው ሲል አሳስቧል። በዚሁ ጉዳይ ዙሪያና ይህንን ጥቃት ማስቆምን በተመለከተ ጠቅላይ ሚኒስትር አብይ አህመድ በምክር ቤት ቀርበው እንዲያስረዱም ፓርቲው ጠይቋል። በምክር ቤቱ ስብሰባ ላይ የአብን አመራር ዶክተር ደሳለኝ ጫኔ የቀረበው ጥያቄ ምክር ቤቱ የሚመራበትን ደንብና ስርዓት መሰረት አድርጎ የቀረበ አስቸኳይ ጉዳይ ቢሆንም ምክር ቤቱ የውይይትና የምክክር አጀንዳ እንጂ የፖለቲካ ነጥብ ማስቆጠሪያ መሆን የለበትም በማለት የቀረበውን አጀንዳ ተራ የፖለቲካ ነጥብ ማስቆጠሪያ ነው ሲል አጣጥሎታል ሲሉ አርፈዋል። የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ ሰኔ 16 ቀን 2014 ዓ.ም በጻፉት ደብዳቤ የተፈጸመውን የዘር ማጥፋት ወንጀል ጉዳይ መንግስት እየወሰድኩ ነው ከሚለው የህግ ማስከበር ዘመቻ ጋር ተዳብሎ በቋሚ ኮሚቴ ተጣርቶ እንዲቀርብ የሰጡት ቀን ያልተቆረጠለት ትዕዛዝ ለተፈጸመው ወንጀል የማይመጥንና እጅግ የዘገየ ሲልም ፓርቲ ወቅሷል። አያይዞም በአማራ ተወላጆች ላይ የደረሰውን እልቂት አስመልክቶ የኦሮሚያ ክልል መንግስትም ሆነ የፌዴራሉ መንግስት ባለስልጣናት ባልካዱበት ሁኔታ በህግ ማስከበር ዘመቻው ከሚነሱ ቅሬታዎች እኩል ተጣርቶ እንዲቀርብ ማዘዛቸው አፈጉባኤውና ምክር ቤቱ ጉዳዩ የያዘበትን አግባብ ጥያቄ ውስጥ የሚጥል ነው ብሏል። አብን በመግለጫው አፈጉባኤ አቶ ታገሰ ጫፎ በምክር ቤት አባሉ ዶክተር ደሳለኝ ጫኔ የቀረበላቸውን አስቸኳይ ጉዳይ በአጀንዳነት እንዲቀበሉና ምክር ቤቱ የተፈጸመውን ጭፍጨፋ አስመልክቶ ውይይት እንዲያደርግ የጠየቀ ሲሆን በጉዳዩ ላይ ተገቢው አቋም እንዲያዝልን ሲልም ጠይቋል። በዚህ ጉዳይ ላይ ጠቅላይ ሚኒስትር አብይ አህመድ በፓርላማ ቀርበው ማብራሪያ እንዲሰጡ እንዲታዘዙልን እንጠይቃለንም ብሏል። በተጨማሪም በሀገራችን ኢትዮጵያ በተለይ በአማራ ሕዝብ ላይ በተከታታይ እየተፈጸመ ያለው የዘር ማጥፋት ወንጀል ወደ ለየለት የዘር ፍጅት ከመድረሱ በፊት ወንጀሎችን መከላከል የሚያስችል ብሔራዊ ፖሊሲ፣ ስትራቴጂ፣ ሕግና አሰራርን ምክር ቤቱ ስራ ላይ እንዲያውል ሲል ፓርቲው አሳስቧል። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች ላይ ደርሰናል። ተከታትለን እንመለስ።
ከ3 ሚሊዮን ብር በላይ የሚገመት የባቡር ኤሌክትሪክ የሰረቁ ግለሰቦች በቁጥጥር ስር ዋሉ። ለአዲስ አበባ ከተማ ቀላል ባቡር የተዘረጉ የኤሌክትሪክ መሰረተ ልማቶች ላይ የስርቆት ወንጀል ሲፈጽሙ የተገኙ 6 ግለሰቦች በቁጥጥር ስር መዋላቸውን የአዲስ አበባ ኤሌክትሪክ አገልግሎት አስታውቋል። በአገልግሎቱ የአዲስ አበባ ቀላል ባቡር ኤሌክትሪክ ኃይል አቅርቦት ማስተባበሪያ ስራ አስኪያጅ አቶ ቢልቱማ ቂጣታ እንደገለጹት ስርቆቱ የተፈጸመው ከሰኔ 14 2014 ዓ.ም እስከ ሰኔ 16 2014 ዓ.ም ባሉት ቀናት ውስጥ ነው። ስርቆቱ ከተፈጸመባቸው አካባቢዎች መካከልም በተለምዶ መሿለኪያ ቂርቆስ ክፍለ ከተማ ፊት ለፊትና በባምቢስ ወደ ኡራኤል ባለው መንገድ በተዘረጉ የመካከለኛ ቮልቴጅ የኤሌክትሪክ ማስተላለፊያ ኬብሎች ላይ መሆኑን ስራ አስኪያጁ ተናግረዋል። የተዘረፈው የኤሌክትሪክ መሰረተ ልማት 1765 ሜትር የሚሸፍን የኤሌክትሪክ ማስተላለፊያ ገመድ ሲሆን 3,829,180 ብር የሚገመት ኪሳራ በተቋሙ ላይ ማድረሱንም ገልጸዋል። በባቡር መሰረተ ልማት ላይ እየደረሰ ያለው ዘረፋ በከፍተኛ ደረጃ እየተባባሰ መምጣቱ የተገለጸም ሲሆን በ2013 እና በ2014 ዓ.ም ብቻ 29,923,255 ብር የሚያወጣ 18667 ሜትር የኤሌክትሪክ ማስተላለፊያ ገመድ መዘረፉን ከኢትዮጵያ ኤሌክትሪክ አገልግሎት ያገኘነው መረጃ ያመለክታል። በጋምቤላ ክልል ለ310 ባለሀብቶች የኢንቨስትመንት ፈቃድ ተሰጠ። በጋምቤላ ክልል እየተገባደደ ባለው የበጀት ዓመት ከ2.9 ቢሊዮን ብር በላይ ካፒታል ላስመዘገቡ 310 ባለሀብቶች የኢንቨስትመንት ፈቃድ መስጠቱን የክልሉ ኢንቨስትመንት ኮሚሽን አስታውቋል። የኢንቨስትመንት ፈቃድ ከተሰጣቸው መካከል 290 ባለሀብቶች በግብርናው ዘርፍ ሲሆን ከመካከላቸውም ከ70 በላይ ለሚሆኑ ባለሀብቶች ከ26,000 ሄክታር በላይ መሬት መሰጠቱ ተገልጿል። የኢንቨስትመንት ኮሚሽነሩ ዶክተር ሎኡ ኡቡፕ እንዳሉት ባለሀብቶች የኢንቨስትመንት ፈቃድ የወሰዱት በግብርና፣ በማዕድንና በአገልግሎት ዘርፍ ለመሰማራት ነው። በዚህም በክልሉ በበጀት ዓመቱ እስከ ግንቦት ወር ድረስ ከ2.9 ቢሊዮን ብር በላይ ካፒታል ያስመዘገቡ 310 ባለሀብቶች የኢንቨስትመንት ፈቃድ የተሰጣቸው መሆኑን አስታውቀዋል። በዘንድሮ ዓመት ካለፈው ዓመት የተሻለ የኢንቨስትመንት ፍሰት እንደነበረ የጠቆሙት ኮሚሽነሩ ለዚህም በቅርቡ አሸባሪው ሸኔና ጋነግ ከፈጠሩት የጸጥታ ችግር በስተቀር በክልሉ የተረጋጋ ሰላም መኖሩና ምቹ የኢንቨስትመንት አማራጭ መኖራቸውን በምክንያትነት ጠቅሰዋል። በበጀት ዓመቱ በሁሉም ዘርፎች የኢንቨስትመንት ፈቃድ የወሰዱ ባለሀብቶች በሙሉ አቅማቸው ወደ ስራ ሲገቡ ከ27,850 ለሚበልጡ ዜጎች ቋሚና ጊዜያዊ የስራ ዕድል እንደሚፈጥሩ የሚጠበቅ መሆኑንም አስረድተዋል። የኢትዮጵያ አየር ኃይል ያሰለጠናቸውን አብራሪዎች አስመረቀ። የኢትዮጵያ አየር ኃይል በበረራ ሙያ ያሰለጠናቸውን አብራሪዎችን በዛሬው ዕለት አስመርቋል። ተመራቂዎቹ በተለያዩ የአውሮፕላን አይነቶች በጀማሪነትና ተጨማሪ አብራሪነት ስልጠና የወሰዱ ነባር አብራሪዎች ናቸው። በአየር ኃይል አካዳሚ እስከ 4 ዓመታት ስልጠና የወሰዱ ጀማሪ አውሮፕላን አብራሪዎችን ጨምሮ የተለያዩ አብራሪነት ስልጠና የወሰዱ አብራሪዎችም ይገኙበታል። በምርቃቱ ላይ የተገኙት ፕሬዝዳንት ሳህለወርቅ ዘውዴ ባደረጉት ንግግርም አየር ኃይሉ ባለፉት 90 ዓመታት አኩሪ ገድል ፈጽሟል፣ ለአገር ሉዓላዊነት መስዋዕትነት ከፍሏልም ብለዋል። አየር ኃይሉ በየጊዜው የሚመጥን አቅም መያዝ እንዳለበትም በመግለጽ ለታላቋ ሀገር ታላቅ አየር ኃይል መገንባት ያስፈልጋልም ብለዋል ፕሬዝዳንቷ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በበኩላቸው የኢትዮጵያ አየር ኃይል እስከ ደርግ ጊዜ በአፍሪካ የተከበረና የሚፈራ እንደነበር አውስተው እስከ ለውጡ ድረስ የማፍረስ ስራ ተሰርቶበት ደካማ ተደርጓልም ብለዋል። አየር ኃይሉ በአዳዲስ ቴክኖሎጂ ታግዞ ወደ ቀደመው ቁመናው እየተመለሰ ስለመሆኑም ተናግረዋል።
በአሜሪካ ጽንስ የማቋረጥ ህገ መንግስታዊ መብት ተሻረ። በአሜሪካ ላለፉት ዓመታት ህገ መንግስታዊ ሆኖ የቆየው ጽንስ የማቋረጥ መብት መሻሩ አነጋጋሪ አድርጎታል። የሀገሪቱ ጠቅላይ ፍርድ ቤት በ1973 የወጣውን Roe v. Wade ተብሎ የሚጠራውን ውሳኔ በዛሬው ዕለት መሻሩን አስታውቋል። ለግማሽ ክፍለ ዘመን ያህል ሲሰራበት የቆየውና በህገ መንግስት ጭምር የሰፈረው ይህ የጽንስ ማቋረጥ መብት ተሽሯል። በአሜሪካ ጽንስ ማቋረጥን የሚፈቅዱትም ሆኑ የሚከለክሉት ግዛቶች መሆናቸውን ተከትሎ አንዳንዶቹ እንደማይፈቅዱ እየገለጹ ነው። ጠቅላይ ፍርድ ቤቱ ይህንን ውሳኔ መወሰኑን ተከትሎ በአሜሪካና ከአሜሪካ ውጭ ባሉ ሀገራት ውስጥ ያሉ የመብት ተሟጋቾች ተቃውሞ እያሰሙ ናቸው። የቀድሞው የአሜሪካ ምክትል ፕሬዝዳንት ማይክ ፔንስ በበኩላቸው ጽንስ ማቋረጥ በሁሉም ግዛቶች መከልከል እንዳለበት አሳስበዋል።
የተከበራችሁ ተመልካቾቻችን፣ የዛሬ አውደ ዜና የተከታተላችሁትን ይመስል ነበር። ወቅታዊ እንዲሁም ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎቻችንን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። የምሽቱ ዜና ይህን ይመስል ነበር። መልካም ምሽት።